ምድረ በዳ
ማታ ባረቄ ስቃጠል አድራለሁ። ጠዋት ጠላ ማቀዝቀዣ እፈልጋለሁ።
እንደ አጋሪያ
አልኮል ካልጠጣው የመጀመሪያውን አልኮል ጓደኞቼ ናቸው አፌ ላይ የሚያደርጉልኝ፣ vibrate ማለት ነው።
እጅ ይንቀጠቀጥ።
አይዝም አይዝም በቃ ያው ለመላው ነው የሄደው እንጂ ፓፒ እውነት ክርስቶስን ተቀብሎ ነው ወይ ነው ያለው።
ተስፋ አለ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
በል ጩና ውጣ። የመጨረሻ ውጣ።
ይገደዋል ይታደገኝ።
በመጠጥ በቃ ልጠፋ ጥቂት ሲቀረኝ ነው ወደዚህ የመጣሁትና ሰውነቴን ጨርሶት አደንዝዞኝ ጭንቅላቴን በቃ ምንም የማውቀው ነገር የለም።
ማን ነው ስም?
መሀለቅ።
ማህለቅ። ከየት ከተማ መጣ?
ከወንጂ።
ወንጂ። ባለፈው ስጸልይ ነፃ ወጣ።
አዎ።
አሁን ድጋሚ ለምን መጣ?
ድጋሚ ለምስክርነትም ያው የቀረኝ ነገር አለ። ጥያቄም ላንተ ይዤልህ ነው የመጣሁት።
እሺ፣ ምንድን ነው ምስክርነቱ?
ያው ምስክርነቴ አልኮል እንደኔ የሚጠጣ የለም። ሰው በትንሿ በአንድ መለኪያ ነው ይዞ ቁጭ የሚለው አይደል? ጆግ የሚያክል ብርጭቆ አለ ማለት ነው። በሱ አራት አምስቱን ነው አንዴ ይዤ ቁጭ የምለው። በቃ ቶሎ እንዲያልቅብኝ ስለማልፈልግ ብቻ ቶሎ ቶሎ ሳያልቅ ነው በላይ በላይ ማስቀደው ማለት ነው። እና ልሞት ሰውነቴ አሁን እኔ physically አይደለም፣ ሰውነቴ በጣም ግዙፍ ነው። አረቄ ነው በቃ እኔ ሰውነቴን የጨረሰው። እና ከዛ ተፋትቻለሁ ወጥቼ ወላ ማለት ነው። ሽታው ሁላ እኔ እንደዚህ ነበር እንደ የምሸተው፣ ጓደኞቼ አጠገቤ ሲቀመጡ ምናምን ጠረናቸው ሌላ ነው፣ ገብቷል። እንደዚህ ነበር እንዴ የኔ ሽታ? በቃ ሰውነቴ እኔ ተቀይሬ ነበር ወይ ወደ ሌላ በቃ ወዴት እየሄድኩኝ ነው? በቃ ተመልሻለሁ፣ ገብቶሃል። በቃ ሽታውን ሳሸተው ራሱ ያስጠላኛል ማለት ነው። እና ይቅርታ መጠየቅ የምፈልጋቸውም ሰዎች አሉና ሰው ግለሰብ ነው ይቅርታ የሚጠይቀው። እኔ ማህበረሰቡን የወንጂን ህዝብ ጠቅላላ አስለቅሻለሁኝ። በቃ የምሰራቸው ስራዎች ስጨብስ ማደርገውን አላቅም። ሰው አስቀይማለሁ፣ ዘረፋ አለ፣ እነጥቃለሁኝ። መንገድ ላይ ስለት ይዤ መሯሯጥ ነው። በቃ አስቀያሚ life ባክስትሬን እኔ አሁን ባላነሰው ደስ ይለኛል። ግን ያው ትምህርት እንዲሆናቸው ለጓደኞቼም ይሄ life በቃ ይሁን አይበቃችሁም ወይ ነው እኔ የምለው። በቃ ይብቃችሁ፣ አልጠቀመኝም ለኔ ሰውነቴ። እኔ የሚያውቁኝ ልጆች አሁን እኔ በእንደዚህ አይነት አይደለም። አሁን እኔ ጨርቅ ለብሼ በቃ ይሆናል አይደለ ሰው ነው የምመስለው፣ ሲሄድ ስራመድ ምናምን normal። የመጀመሪያው physically ግን የለም ሰውነቴ እንደዚህ በወልቀል ባሳይ ማለት ነው። በጣም እኔ ብቻ ነኝ እንጂ አሁን ሰሞኑን እንደውም በመጣሁበት ሰሞን ተመልሻለሁ ማለት እችላለሁ። ከለሬም እየመጣ ነው፣ የልጅነት መልኬ እየመጣ ነው። ለምን ንጹህ ውሃ ነው የምጠጣው፣ እንጀራ ነው የምበላው። እቤት ጠዋት ተነስቼ ምግብ ብላ ስባል በባዶ ሆድ ቁርስ ምን ያደርጋል ብያቸው ነው የምወጣው። አልኮል ካልጠጣው የመጀመሪያውን አልኮል ጓደኞቼ ናቸው አፌ ላይ የሚያደርጉልኝ፣ vibrate ማለት ነው።
እጅ ይንቀጠቀጥ።
አይዝም አይዝም፣ በቃ ምንም አይነት ነገር አይዝም። በር ለመክፈት ቤት ተጣርቼ ነው የሚከፈትልኝ በር፣ የውጭ በር። አሁን ግን ይኸው normal ነኝ ማለት ነው።
ሲጸለይ ነፃ ስትወጣ እንዴት እዚህ ጋር እንደመጣ ታስታውሳለህ?
ምንም ነገር ማውቀው ነገር የለም። በቃ አንተ እየጸለይክ የአረቄ መንፈስ ብለህ እንትን አልክ፣ እጅ ላይ ንቅሳት ያለ ምልክት ተናገርክ። ከዛ የሆነ ልቤን አስጨነቀኝና ጭንቅላቴ በሆነ ነገር በቃ ተመቱ። ስወድቅ ብቻ አውቃለሁኝ በቃ እንደመውደቄ። ከዛ በኋላ የተፈጠረው ነገር አላውቀውም። ስነሳ stage ላይ ነው ያለሁት፣ ራሴን stage ላይ ነው ያገኘሁት።
አንድ ወንድ ልጅ የአረቄ ድግምት፣ ድግምት፣ የአረቄ ድግምት፣ የመጠጥ ድግምት፣ እጁ ይንቀጠቀጣል፣ እግሩ ይንቀጠቀጣል። ስራ መስራት አይችልም። ባዶ አድርጎታል፣ ባዶ አድርጎታል። ዘመኑን በልቷል። ድግምት ነው። ናውጣ ያሉ በኢየሱስ ስም።
ያይሃል ኢየሱስ ያይሃል።
ቤተሰቦች ምን አሉ?
ያው ቤተሰቦቼ በጣም ደስ ብሏቸዋል። የአካባቢ ሰውም ደስ ያለውም አለ። እኔ ደግሞ የሆነ የቀረቡባቸው የምጠጣባቸው ቤቶች ደግሞ የደበራቸውም አሉ። ገብተዋል።
ለምን?
በቃ ገበያቸው ነኛ እኔም ብሎ ይመጣሉ ጀለሶች። እዛ ጋር የሚወጣው ፍራንክ እነሱ ጋር ነው የሚገባው። ሰርቆ የሚመጣም አለ፣ ያለውን ሸጦ የሚመጣም አለ። ያ ያ ገቢ ሲቀር በቃ አየራቸው በራቸውን ከፍተው ቁጭ ነው።
ተከፍሎት ነው አላሉ?
ምን እንደዛ አይነት አለ፣ እንደዛም አይነት አባባል አለ። ያው ለመላው ነው የሄደው እንጂ ፓፒ እውነት ክርስቶስን ተቀብሎ ነው ወይ ነው ያሉኝ።
የትኛውን ትምህርት ወደድከው በጣም?
እኔ ምንም የሚጣል ትምህርት የለውም። ሁሉም ትምህርት በጣም አሪፍ ነው፣ አስተምሮኛል። እና ይበልጥ ደግሞ ማለት ነው ከባለፈው አምስተኛ ዙር ላይ ከተማርኩት ለየት ያለብኝ ምክር፣ የዛሬው ምክር አሁን ከባለፈው ለየት ያለ ነው የሆነብኝ። በጣም ተመችቶኛል። በጣም አሪፍ ነው፣ ወድጄዋለሁ። እና ቤተሰቦቼን ይቅርታ ልጠይቅ እፈልጋለሁ። በመቀጠል ደግሞ እዚህ እንድመጣ የገፋፋኝን ፉድ ወይም ደግሞ ክንፈ ጥላሁን የሚባል ልጅ አለ፣ የኛ የአስር አለቃ ልጅ፣ እኛ ሰፈር የሰፈር ልጅ ማለት ነው። እሱን ወደዚህ እንድመጣ ያደረገኝ እሱ እዚህ ነበር ተመላልሶ እዚህ እንትን ይል ነበር፣ ትምህርት ይወስድ ነበር። እና እሱን በጣም ነው የማመሰግነው።
ከቤተሰብ አስቀድሜ እንደውም ምስጋና ለሱ ነው መስጠት የምፈልገው ማለት ነው። እና ይሄ ነው።
ጥያቄ ምንድን ነው?
ጥያቄ ደግሞ ይሄን እግሬን ከአምስተኛ ዙር ጀምሮ እስካሁን ጸልይልኝ እያልኩ የጨቀጨኩ ነው። አልረሳውም ትለኛለህ። በዘይት ነው የምጸልይልህ እያልከኝ ነው። ጸልይልኝ።
ምንድን ነው የሆነው እግርህ?
ምን እንደሆንኩኝ አላውቅም። እኔ ጠላቴንም ወዳጄንም አላውቅም። እንጂ ላይ እንግዲህ ያስለቀስኳቸው ሰዎችን ብዛት ነግሬያለሁኝ። አገሩን ሙሉ ነው ይቅርታ የምጠይቀው ብያለሁ። ምን እንደ ጠዋት ልክ እንደ ስራ እንደ ባለ ጉዳይ ሌሊት ማንም ሳይነሳ እኔ ነኝ የምነሳው፣ ጠላ ቤት ማቀዝቀዣ በሚለው ማለት ነው። ማታ ባረቄ ስቃጠል አድራለሁ። ጠዋት ጠላ ማቀዝቀዣ እፈልጋለሁኝ።
አረቄን ጠላ ያቀዘቅዘዋል እንዴ?
ጠዋት ላይ በቃ ያ ነው ሙሉ እዛኛ ጋር።
ስራ አሰራም?
ምንም አልሰራም። ምንም ስራ የለም። ቁጭ ብዬ ነው የምኖረው። ያው ስራ ሲኖር ሲሚንቶ ምናምን እናወርዳለን። ከዛ በተረፈ በቃ ቁጭ ብዬ ነው የምውለው።
እግርህን ታዲያ አሁን በትክክል አይራመድም?
ቁጭ ብዬ ስነሳና ተኝቼ ጠዋት ስነሳ ይሸመቅቀኛል፣ አያስኬደኝም።
ይሄኛው ንቅሳት ምንድን ነው?
እቺ የልጅነት ፍቅረኛ ፎቶዋ ነው።
አለች ሰው አሁን?
አዲስ አበባ ነች። አዎ።
ትገናኛላችሁ?
አይ ረጅም ጊዜ።
ከተለያያችሁ?
አዎ።
ብዙ ነው ያለው ንቅሳት። እሺ ጸልይልሃለሁ። እሺ በጌታ በኢየሱስ ስም እኔና በዚህ ጉባኤ ያለን ወንድሞቼና እህቶቼ በአንድ ሀሳብ ተስማምተን እንጸልያለን። ጴጥሮስ በታሰረ ጊዜ በነ ማርቆስ እናት በነ ማርያም ቤት ጸሎት ይደረግ እንደነበረ፣ የእግዚአብሔር መልአክ ጎኑን ነክቶ ጴጥሮስን እንደቀሰቀሰው ከስርም እንደተፈታ ለወንድማችን እንጸልያለን። በጌታ በኢየሱስ ስም ፍጹም ፈውስ ይሁንለት። ያንተ ፈውስ ጌታ ሆይ ሙሉ ነው። በጌታ በኢየሱስ ክርስቶስ ስም ፈውስ ይሁንለት። ቅባት ቀብቼ ጸልይለታለሁ። እግዚአብሔር ሆይ የጥፋት ውሃ እየጎደለ እየጎደለ ደረቀ ተብሎ እንደተጻፈ፣ መዳኗም በሰውነቷ አወቀች ተብሎ እንደተጻፈ፣ ጌታ ኢየሱስም በለሲቷን በረገማት ጊዜ ደረቀች ተብሎ እንደተጻፈ፣ ይህንን በሽታ ረገምኩት፣ ከሰውነቱ ላይ የደረቀ ይሁን። እነ ሲድራቅ ሚሳቅ አብደናጎም የተጣሉበት እሳት ኃይሉ እንደተያዘ የዚህ ህመም ኃይሉ እንዲያዝ ጸልያለሁ። ፈውስ ይሁንለት፣ ድኖ መቅረት ይሁንለት። በጌታ በኢየሱስ ክርስቶስ ስም ፈውስ ይሁንለት። ሲያመሰግን እንስማ። ጌታ ሆይ በጌታ በኢየሱስ ስም የጠላት ፍላጻ ሁሉ የተሰበረ ይሁን። ድኖ ይቅር፣ ተፈውሶ ይቅር። አሜን።